ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ሰሞኑን ትንሽ ጠፋ ብዬ ነበረ። እንደምታዩት ቆንጆ የጾም ምግብ ከቆንጆ ጠላና ከቆንጆ ጠጅ ጋር ለመድኃኔዓለም ያዘጋጀሁት ነበረ። በጣም ደስ የሚል ጊዜ ነበር ያሳለፍኩት። ስለዚህ እኔ ድግስ የሚረዳችሁ ሰው ከሌለ፣ ግድ ደግሞ ድግስ ሲሆን ትንሽ የለውም፣ እንደዚህ ትንሽ ምግብ በዛ ያለ ነገር ማዘጋጀት ስንፈልግ እጅ ይፈልጋል አይደለ? ግን በአንድ ሰውና በሁለት ሰው ከሆነ ደግሞ በጣም ይከብዳል። ስለዚህ እኔ እንዴት እንደማዘጋጅ በብልጠትና በብልሃት ምንም ሳንደክም ቆንጆ የሆነ ነገር እንዴት እንደምናዘጋጅ እያዘጋጀሁ አይደለም ማሳያችሁ። በጣም busy ከመሆኔ እንግዲህ መቅረጽ እንኳ አልቻልኩም ማለት ነው። መቅረጽ በጣም ሰዓት ይፈልጋል። ስለዚህ በመሀል በመሀል ቀንጨብ ቀንጨብ ያረኳቸውና እንዴት ማዘጋጀት እንደምንችል እነግራችኋለሁኝ። እኔ እንዴት እንዳዘጋጀሁት ማለት ነው። ብቻችሁም ሆናችሁ መስራት ካለባችሁ እንዴት እንደምትሰሩ ማለት ነው። ዛሬ ደግሞ ወደ እኔ ቻናል እንግዲህ ስትመጡ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት እዚህ ጋር ይሄ ከ freezer ውስጥ የወጣ ያልጫ ቁሌት ነው። እዛ ትልቁ ድስት ውስጥ የምታዩት ደግሞ ይሄ ወጥ የተሰራበት የቀይ ወጥ ቁሌት እንዲሁ freezer ውስጥ ከ15 ቀን በፊትና ከወር በፊት አቁላልቼ፣ ይሄ ዶሮ አይመስልም ስታዩት፣ እዩት። ሲበላ ራሱ ዶሮ ሽታው ዶሮ። እነዚህ ትንንሽ ድንቾች ናቸው። ልክ እንደ ዶሮ አርጌ ነው የሰራሁት ማለት ነው። ስለዚህ እንግዲህ የሆነ ድግስ ካሰባችሁ፣ የሆነ አነስ ያለ ቀለል ያለ ብቻችሁን ልትሰሩት የምትችሉት ድግስ ካሰባችሁ፣ ብቻ መስራት ከባድ ነው። ቀድማችሁ ሽንኩርታችሁን እኔ ሁልጊዜ እንደምነግራችሁ freezer ኤ ውስጥ በደንብ አርጌ አቁላልቼ አስቀምጥና አንድ ቀን ሲወጣ አውጥቼ ድንቼን ያው ቀቅዬ ልጬ ጨምሬ እንደምታዩት ከልሼ ብቻ ምን የመሰለ ቀይ ወጥ ሰራሁ። አልጫውንም እንደዛው ምን የመሰለ አልጫ ድፍን ምስሬን ከአንድ ቀን በፊት ቀቅዬ እንደዚሁ ሰራሁ ማለት ነው። ከዛ አንድ ቀን ሲቀረው ነው እንግዲህ ወጦቹን ወጥ ወጥ የሆኑትን ወደ ማታ ላይ ነገ ድግስ ሊኖራችሁ ትሰራላችሁ። ሱፍ አንድ ቀን ሲቀረው ቀቅዬ እንደዚህ ጨምቄ ፍሪጄ ውስጥ አስቀምጣለሁ ማለት ነው። ተልባ ቀድሜ ከሳምንት በፊት ድግስ ስታስቡ የሚሆነ ፕሮግራም ሲኖራችሁ ከሳምንት በፊት ተወቅጦ ተቆልቶ ተወቅቶ ተፈጭቶ ማለት ነው። ተቆልቶ ተፈጭቶ ተልባው ይቀመጣል። መቀላቀል ብቻ ነው። ጎመን ክትፎ ምን የመሰለ ጎመን ክትፎ ነው የሰራሁት። እሱን ደግሞ በጥሬው እንደመጣ ገና መጀመሪያ ቀንጠስ ቀንጠስ አድርጋችሁ ሳታጥቡ ውሃ ከነካው ይደቃል። እንደዚህ ቆንጆ አይሆንላችሁም፣ ሙትት ይላል። ትፈጩታላችሁ፣ ከዛ ትቀቅሉታላችሁ። አያሳስብም። ቆሻሻም ቢኖረው ያው ይኖረዋል። ማጠብ አትችሉም መጀመሪያ ላይ፣ በኋላ ነው የምናጥበው። ቅቅል አርጌ ቅዝቅዝ ካለ በኋላ ጭምቅ አርጌ ከዛ መጥበሻው ላይ ደግሞ ውሃው እንዲጠፋ አሁንም ከጠበስኩት በኋላ በኮረሪማ በቁንዶ በርበሬ እንደምታዩት እና በቆንጆ ይሄ መጀመሪያ እንደዚህ ትጠብሱታላችሁ ቅመሙን ሳታረጉ። አሁንም ውሃው በደንብ እንዲወጣ በእጃችን ከጨመቅን በኋላ ማለት ነው። ከዛ ቀምመን እንደዚህ ውሃ ነበረ ስንቀቅለው አይደል? እየጨመኩ እየጨመኩ እየጨመኩኝ እጠብሰዋለሁ እንደዚህ። ከዛ ቀምመዋለሁ። እምቀምመው ደግሞ በምንድን ነው? በወይራ ዘይት፣ በኮረሪማና በኮሰረት የተዘፈዘፈ አለኝ። የወይራ ዘይት እሳት አይችልም። ትንሽ ሞቅ አርጋችሁ ውጥት አርጋችሁ እንደዚህ ግማሽ ቀን ትዘፈዝፉታላችሁ። ከዛ በማጥለያ እያጠላላችሁ እዚህ ላይ ታደርጋላችሁ። ከዛ እንደምታዩት እዚህ ጋር ሰላጣ አዘጋጅቻለሁ። የመኮረኒ ወይም እንደዚህ ደግሞ ምናልባት በመሀል እንጀራ የማይበላ ሰው ቢመጣ ከ salad ጋር እንዲበላ ብዬ ቀድማችሁ ደግሞ ከ3 ቀን በፊት፣ ከ2 ቀን በፊት፣ ከአንድ ቀን በፊት ብዙ የሚሰሩ ነገሮች ስላሉ ደግሞ ከ3 ቀን በፊት ቆንጆ የፓስታ ሶስ ትሰራላችሁ። ከዛ እንደምታዩት የውላችሁ ሱፍ ፍትፍቴን እዚህ ጋር ሰራው። እንጀራ በእውነት ከሆነ እኔ አልጋገርኩም። እንደዚህ ብቻችሁን ሆናችሁ የሁሉም የምትሰሩ ከሆነ አስቸጋሪ ስለሆነ ቢያንስ እንጀራ የሚረዳን ሰው ያስፈልጋል። እኔ የባለቤቴ እናት በጣም ቆንጆ እንጀራ ነው የምትጋግረው። ስለዚህ ለዚህ ቀን ጋገረችልኝ ማለት ነው። እዚህ ጋር ሽሮ አለ እንደምታዩት፣ ጥቅል ጎመን አለ። እና ዋናው ነገር ዛሬው ላይ ልነግራችሁ የፈለግኩት ምንም ነገር ቢሆን መስራት ይቻላል። እንደውም እናንተ እንደምትወዱት አጣፍጣችሁ ቆንጆ አድርጋችሁ መስራት ትችላላችሁ። ግን ቀድሞ በቃ ቀድሞ መዘጋጀት ነው። የጋገርኩት ዳቦ ደግሞ ምን የመሰለ ድፎ ዳቦ ጋግሬ ያለሁኝ። አንድ ቀንና 2 ቀን እንግዲህ ድግሳችሁ ሲቀር በጠዋት መነሳት ያስፈልጋል። በጠዋት ተነስቼ መጀመሪያ ዳቦ አቦካሁ ማለት ነው። ቅደም ተከተሎችን እኔ ምንድን መሰላችሁ ያረኩት? ጻፍኩት። በዚህ ቀን ይሄ መሰራት አለበት፣ በዚህ ቀን ይሄ ተሰርቶ ማለቅ አለበት፣ በዚህ ቀን የምትገዙትን እቃ ራሱ ትጽፉታላችሁ። እና ለጠፍኳቸው እና እነዛን list ኦችን እያየሁኝ right እያረኩ right እያረኩ right እያረኩኝ ሄድኩኝ በቃ። እና ሁሉ ነገር ይስተካከላል እንደዛ ከሆነ። እና የምንፈልገውን ምግብ እንደዚህ ቆንጆ አድርገን እንሰራለን። እኔ ያንን ያደረኩበት ምክንያት የሚያግዘኝ ሰው ስለሌለ አይደለም። በአካባቢ በጣም የሚወዳቸው የሚወዱ ቤተ ዘመድ ሞልተዋል። ግን የመድኃኔዓለም ቀን ቀኑን ማሳለፍ አልፈለግኩም። የስራ ቀን ነበረ። የስራ ቀን ሲሆን ደግሞ የሚያግዛችሁ ሁሉም ሰው ስራ ይኖረዋል ምናምን ከባድ ነው። ግን ራሳችሁ ብዙ ነገር መስራት አለባችሁ። እና እንደዚህ ፕሮግራም ካረግን ግን በደንብ አድርገን ቆንጆ አድርገን መስራት እንችላለን። ምን የመሰለ ጠላ፣ ምን የመሰለ ጠላ፣ ምን የመሰለ ጠላ የባለቤቴ እናት ሰራችልኝ። እኔ ደግሞ በጣም ቆንጆ ጠጅ ጠመኩኝ ማለት ነው። እና ድግስ ሲኖራችሁ እንደዚህ እንደኔ ተዘጋጁ ለማለት ነው። መልካም ጊዜ። ይጠቅማችኋል፣ ያነሳሳችኋል። የሆነ ነገር ስትሰሩ guide ያደርጋል ብዬ አስባለሁኝ። መልካም ጊዜ። በሌላ ቪዲዮ እንደተለመደው እስከምንገናኝ ድረስ